አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በያለም ጥግ ላላችሁ ውድ ኢትዮጵያኖች እመኛለሁ። ዛሬም እንደተለመደው ለሰዓቱ ያዝንላችሁን ዝርዝር መረጃ እናስደምጣችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ ሁላችሁም የደወል ምልክት አብራት post ኣቸው ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩ። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። እንግዲህ በዛሬው ዕለት በባህር ዳር ከተማ ህዝቡ ግልብጥ ብሎ ወጥቶ መከላከያ ለመቀላቀል የሚያደርገው ነገር በጣም ደስ የሚል ነገር ነው። የባህር ዳር ወጣቶች በአብዛኛው ሁኔታና በብዛት ብዙ የባህር ዳር ወጣቶች ግልብጥ ብለው ወጥተው መከላከያን ለመቀላቀል ምዝገባ ላይ ይገኛሉ። እንግዲህ በጣም ደስ የሚል ነገር ነው። አሁን ላይ ይህ ሁላ የሀገር ፍቅር ነው። የአማራ መነካት የሁላቸውንም አይምሮ ነክቷቸዋል ማለት ነው። በተለይ በተለይ ሰሜን ወሎ ላይ የተሰራ ያለው ግፍ የሁላቸውንም አይምሮ ነክቷል ማለት ነው። ዝርዝር መረጃ አስደምጣችኋለሁ። ሲቀጥል ደግሞ በወሎ ግንባር ከተፈናቀሉ ሰዎች መካከል ወደ 700 አካባቢ የሚገኙ እናቶቻችን በጫካ ላይ እንደሚኖሩ መረጃ ደርሶናል። በጣም ነው የሚያሳዝነው ስላችሁታል። ሰባት ሰዎች 700 ሰዎች ማለት እንግዲህ በዚህ መካከል እናቶች፣ አባቶች አሉ፣ በዛ ላይ ልጆች አሉ። በዋነኝነት ተቆጥሮ 700 አካባቢ ከልጆች ውጭ ማለት ይኖራሉ። በዛ ላይ ልጆች በመድኃኒት እጥረት፣ በምግብ እጥረት እየተጎዱ ነው ያሉት። በጣም የሚያሳዝን ነገር ነው። ስለዚህም ዝርዝር መረጃ አስደምጣችኋለሁ። ሲቀጥል ደግሞ በደሴ ከተማ ካሁን በኋላ ተፈናቃይ እንደማትቀበልና ያሉትንም ተፈናቃይ ወደ ኮምቦልቻ እየሸኘች እንደሆነ የደረሰ መረጃ ያሳያል። እንግዲህ በደሴ ከተማ የተፈናቀሉ ከወሎ የተፈናቀሉ ሰዎች ቁጥር ወደ 250 አካባቢ ሺህ፣ በአጠቃላይ እንግዲህ በትንሹ ወደ 300 ሺህ አካባቢ ወሎ ላይ ተፈናቃዮች አሉ ደሴ ላይ ማለት። እንግዲህ እነዛንም አሁን ወደ ኮምቦልቻ እየላከች ትገኛለች። አሁን በጣም የዛ አካባቢ ያለው ሁኔታ በጣም አስቸጋሪ እንደሆነበትም የደረሰ መረጃ ያሳያል። እንግዲህ ወደ 300 ሺህ አካባቢ ተፈናቃይ በአብዛኛው እነዚህ በቁጥር የተቆጠሩ ናቸው። ይህ ስላችሁ በመንግስት ተቋማትና በመንግስት እቅፍ ውስጥ የሚገኙ ናቸው። እንግዲህ በተለያዩ ቤተሰብ በወዳጅ ዘመዱ የሄደ ከዚህ ይበልጣል ተብሎ ይታሰባል። እንግዲህ ይህ በጣም ከባድና ትልቅ ነገር ነው ስላችሁታል። ደሴ ከተማ ሞልቶ የመንግስት ተቋማቶች ሞልቶ ወደ ኮምቦልቻ መላክ ማለት በጣም ከባድ ነው። ምክንያቱም አሁንም ይህ ነገር አልቆመም ማለት ነው። ብዙ ተፈናቃዮች ወደ ደሴ እየመጡ የተቀላቀሉ እንዳሉ ነው የደረሰ መረጃ የሚያሳዩ። በጣም ከባድ ነው። እንደኔ እንደኔ የምለው ምንድነው፣ ልክ እንደ ባህር ዳር ወጣት እንደምታዩት ለሀገር መዝመት ነው። በደሴ ከተማ የሚገኝ ወጣት፣ የሰሜን ወሎ ተወላጅ፣ የአማራ ተወላጅ በሙሉ ዝመት፣ እንዝመት፣ እስኪ ለሀገራችን ዘብ እንቁም። እውነቴን ነው። መዝመት እስኪ ገብተን እንኳን እዛ መከላከያን እንኳን መቀላቀል ባንችል በቻልነው አቅም ነጋዴዎች ንግዶች ላይ ትኩረት አድርጎ መስራት፣ የዋጋ ጭማሪ አለማሳየት፣ ብንችል ብንችል በአይነታዊ ያመጣ መሸጥ፣ የተለያዩ social media ባለሙያዎች የተሳሳተ መረጃ ባለመስጠት ለማህበረሰቡ፣ እንዲሁም ከምናገኛቸው ገቢዎች እየቆረጥን ለተፈናቃይ ወገኖቻችን መርዳት፣ እንዲሁም ሀገራቸው ላይ ሆነው ለሚሰቃዩ ወዳጅ ዘመዶቻችን ድምጽ መሆን፣ ፍትህ እያልን ድምጻችንን መጮህ። ይህ በሁሉም ሰው ሁሉም ሰው በያለበት ስራ መስራት ይችላል። ሁሉም ሰው መደገፍ ይችላል። የተለያዩ የመንግስት ተቋማቶች አሉ። ለእነሱ ድምጽ እያላችሁ ጩሁ፣ ፍትህ በሉ። ሁላችንም እንጩህ፣ ድምጻችን ይሰማ። ቪዲዮዎችን share አድርጉ። ይህ በጣም ትልቅ ድምጽ ነው። እውነቴን ነው የምነግራችሁ ነገር፣ ድምጻችሁን አሰሙ፣ ተሳተፉ። እስኪ በባህር ዳር ያ ሁላ ወጣት ግልብጥ ብሎ ወጥቷል። ምንድነው? የሀገር ፍቅር ነው የሚያሳዩ። ስንት ወጣት አለ እዚህ ቤተሰብ የሚያስተዳድር አለ። የቤተሰቡን ጉሮሮ ዘግቶ ነው ህዝቡን ለመጠበቅ፣ መጀመሪያ ሀገር ሰላም ካልሆነ ሰላም የለም በሚል ሀሳብ ነው ተነስቶ ውትድርና ለመመዝገብ የዚህን ያክል የበቁት። ደሴ ላይ 300 ሺህ ተፈናቃይ ማለት በጣም ከባድ ነው። ይሄ ምንድነው? በመንግስት እቅፍ ውስጥ ያለ ነው። በመንግስት የሚያውቀው list ነው። ከዚህ ውጭ ያለው ስንት ነው? ቤተሰብ ላይ ሸክም ነው ያለው። ቤተሰብ ትላል የርቁ ቤተሰቦች አሉ። ግዴታቸው ነው። በችግር ሰዓት ካልተደጋገፍክ ምንም ቢሆን በችግር ሰዓት የተገዳደፈ ሰው ነው ከልብ ዘመድ ሊባል የሚችለው። ኑሮህማ ካደረሰልህ ያ ዝምድና አይደለም፣ መጠቃቀም ይባላል። በዚህ ሰዓት ስንት ሰው ነው እየተቸገረ ያለው? ስንት ማህበረሰብ ነው? እና በጣም ሁላችንም ለሀገራችን ዘብ መቆም አለብን። በያለንበት የስራ field ለሀገራችን ዘብ እንቁም ለማለት እፈልጋለሁ። እንዲሁም ሁላችሁም ድምጻችሁን አሰሙ። ሲቀጥል አሁን ድሎች በአብዛኛው ብዙ ድል የተመዘገበ ነው። እንግዲህ አሁን አማራ ክልል ላይ ብቻ ነው። በአፋር ክልል ሲያሰጋ የነበረው ነገር ሙሉ በሙሉ በአፋር ክልል ነፃ ሆኗል። የአፋር ክልል ልዩ ኃይሎች የአፋር ክልል ነዋሪዎች እንግዲህ ወደ አማራ ክልል የገቡ የአማራውን ልዩ ኃይል፣ ሚኒሻ፣ መከላከያ፣ ፋኖን በመቀላቀል ብዙ ታሪክ እየሰሩ ነው ያሉት። ጠላትን እየደመሰሱ ነው ያሉት። ጠላትን እንግዲህ ከአፋር ክልል ድንበር አስወጥተው ወደ ትግራይ ክልል ድንበር እስከ ማስገባት ድረስ ማለት የአፋር ክልል ጀግኖች። አማራ ክልል ግን እንግዲህ በጣም እንደምናውቀው ወሎ ላይ ሰሜን ወሎ 100% ይዘዋት ነበረ። አሁን ላይ በአብዛኛው ቦታ ምዕራባዊ አካባቢ የሚገኙትን ሰሜን ወሎ እነዛን በመልቀቅ ላይ ይገኛሉ። በተወሰነ percent ለቋቸዋል። ሰሜን ሀብሩ ወረዳ አካባቢ ያለው ነገር ግን አሁን ድረስ አልጸዳለትም። Actually መርሳ፣ ወልዲያ፣ ቆቦ፣ ሀራ እነዚህ አካባቢ ላይ በጣም ሁኔታ የከፋ ነው። ቆቦም በጁንታ ውስጥ ነው። ወልዲያም በጁንታ ውስጥ ነው። መርሳም በጁንታ ውስጥ ነው። ሀራም እንደዚሁ። ግን ምንድን ነው ተከቧል፣ ወጥመድ ውስጥ ገብተዋል። ለምን ጥቃት አይሰነዘርም? እንደዛ ስንል ማህበረሰቡ ያልቋል። ትልቅ ጉዳት፣ ትልቅ ኪሳራ ይደርሳል። የሚመጣው መልስ ከባድ ከባድ መልስ ነው። ይህ ነገር ምንድን ነው? ቁልፍ የሆነ አሰራር ዘይቤ ይኖራቸዋል። ያን መጠበቅ ነው። እስከዛ ህዝባችን አለቀ። የመድኃኒት የምግብ እጦት አለቀ። ግን ምን ይደረግ? የተጻፈበት ነው። በቃ ሁሉም ሰው የሚኖር የተጻፈለትን ነው። ከዛ ውጭ መኖር አይችልም። ሰው የሰው ልጅ እኮ አንከላፍቶት ይሞታል። ውሃ ትን ብሎት ይሞታል። ብዙ ብዙ ግን በቃ መጥፊያችሁ ነው ካላቸው ይጠፋሉ። በረሃብ ትጎዳላችሁ፣ በረሃብ ነው የምታልቁ ካላቸው ያው ያልቃሉ። ስለዚህ በቃ ሁላችንም እኛ እዚህ ያለነው ዱዓ በማድረግ፣ የቻልነውን ድጋፍ በማድረግ፣ ድምጽ በመሆን እንገዛችሁ። ኢንሻአላህ ትንሽ ቀን የቀረው እንታገስ። በቅርቡ ድል እንሰማለን። አሁን ታሪኩ እንግዲህ እንደምታዩት ባህር ዳር ላይ ያ ሁላ ወጣት ንቅል ብሎ ወጣ መከላከያ ለመቀላቀል። አሁንም ወደፊት መከላከያ እየተመረቀ እየወጣ ነው። ብዙ ቦታዎች ላይ በብዙ ሺዎች የሚቆጠሩ መከላከያዎች ተመርቀው ወጥተዋል። እነሱን እንግዲህ ወደፊት ወደ ግንባር እያስገቡ አሁን መግረፍ ነው፣ መቅጣት ነው። እነዛ ምንም አቅም የላቸውም። ጁንታዎች ተዳክመዋል። አሁን ላይ ያላቸው አንድና አንድ አቅም ምንድን ነው? በቃ አሁን ቦታው የያዟቸውን ቦታ ማስከበር ብቻ ነው። ወደፊትም ወደኋላ መውጣትም መግባትም እንዳይችሉ ተደርገዋል። ተከበዋል፣ ታፍነዋል። ስለዚህ የኛ ኃይል እየጨመረ እነሱ መደብደብ ነው፣ መስዋዕት መሆን ነው ለሀገር። ይህ ታሪክ መመዝገብ አለበት። እንግዲህ ወሎ ላይ ያሁላ ምስኪን አለቀ። 700 እናቶች ጫካ ላይ መገኘት ማለት ምንድን ነው? ከ700ዎቹ በአብዛኛው ወደ 200 አካባቢ የሚገኙት ወልደዋል። እስከ ልጆቻቸው ይዘው ጫካ ህጻናቱን ይዘው ጡት እያጠቡ፣ እስኪ አንዲት እናት ምግብ ካላገኘች እንዴት ነው አንድ ልጇን ጡት ልታጠባ የምችለው? የአላህ በጣም ከባድ እኮ ነው። ስንት ስንት ምስኪን በሽታ አለ፣ ወረርሽኝ ገብቶባቸዋል። አይናቸው አካባቢ ትልቅ ብዙ ወረርሽኝ ነው የተከሰተ ያለው። ነገሮች በጣም እየከበዱ ነው። አረ ፍትህ፣ አረ የሰሚ አለ። ድምጻችን ይሰማ፣ ጩሁ፣ share አድርጉ፣ ቪዲዮ like አድርጉ። Like share በምታደርጉ ሰዓት በራሱ promote ይሆናል። ማን ያውቃል፣ እንደ አጋጣሚ የመንግስት ተቋማት ላይ ይደርሳል። አንድ አንድ ድምጽ ነው። አንድ ድምጽ ትልቅ ትርጉም አለው እና ሁላችሁም ራሳችሁን ከማንም ጋር ሳታወዳድሩ ጩሁ፣ ድምጻችን ይሰማ በሉ፣ ቪዲዮአችንን share አድርጉ። አሁንም ወደፊትም ድሉ ይቀጥል ይሆናል ኢንሻአላህ። ወልዲያም እንግዲህ እስካሁን ድረስ በወልዲያ አካባቢ አሁንም ብዙ ድል የተመዘገበ ነው። በሀራም አካባቢ፣ አላውሃም አካባቢ ብዙ ታሪክ የተሰራ ነው። ኢንሻአላህ ይቀጥላል። አሁንም አይዟችሁ፣ ወደፊትም ታሪካችን የሰፋ ደረጃ ላይ ነው የሚደርሰው። አንወርቅም። እኛ አማራዎች፣ እኛ ወሎዮች ጀግና ነን። ተስፋ እንዳትቆጥሩ፣ ሁላችሁም ዱአ አድርጉ። ሁሉም ነገር ከፈጣሪ ነውና ፈጣሪ እንግዲህ በልባለው ሰዓት ነው። ማን ያውቃል? የ24 ሰዓት በ48 ሰዓት ትእዛዝ ሁሉም ነገር ሊጠናቀቅ ይችላልና እና አንድና አንድ መቼም አብይ የሚባል ሰው ነው። አብይ የሚባል ሰው ትእዛዝ ቢሰጥ እኮ እስካሁን ድረስ ሁሉ ነገር ያልቃል። በ48 ሰዓት ይህን ነገር መቋጨት የሚችሉበት አቅም ይኖራቸዋልና አይዟችሁ፣ ሁላችሁም አትጨናነቁ። በቻላችሁ አቅም ወደ ፈጣሪ እጃችሁን ሁላችሁም ዘርጉ። ምንም መጨናነቅ ራሳችሁን ለበሽታ መዳረግ ነውና ትርፉ። አትጨናነቁ። ሀሳብ ውስጥ ባትገቡ የተሻለ ነው። ወደፊትም አሁንም ዝርዝር መረጃ ይዤላችሁ እመጣለሁ። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ የደወሏን ምልክት አብራት የሚ post ተው ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ጊዜ።